ትላንትና በኢትዮጵያ ብሎም በመዲናዋ አዲስ አበባ የተለያዩ አካባቢዎች ላይ የመሬት ንዝረት መከሰቱን ተከትሎ እንዲህ አይነቱ አደጋ ሲከሰት ምን አይነት ቅድመ ጥንቃቄ ልናደርግ ይገባል በሚለው ላይ እንግዲህ ባለሙያዎች የተለያየ ሀሳብ እየሰጡ ይገኛል። በመሆኑም አጋጣሚው ስለማይታወቅ የመሬት መንቀጥቀጥ ሲከሰት ምን ማድረግ ነው ያለብን የሚለውን አብረን እንመለከታለን። ከቤት ውጭ ከሆኑ ከዛፎች፣ ከህንፃዎች፣ ከኤሌክትሪክ ምሰሶዎችና ሌሎች ወድቀው ጉዳት ሊያደርሱ ከሚችሉ ነገሮች መራቅና ገላጣ ሜዳ አካባቢ መቆየት ያስፈልጋል። በቤት ውስጥ ከሆኑ ደግሞ በበር መቃኖች፣ ኮርነሮችና ኮሪደሮች ተጠግቶ ማሳለፍ፣ ከእሳት ምድጃዎች፣ ከተሰቀሉ ፍሬሞችና የግድግዳ ጌጦች፣ ከመጽሐፍ መደርደሪያዎች እንዲሁም ከመስኮት አካባቢ መራቅ፣ የጋዝ ምድጃዎችን በተቻለ ፍጥነት ማጥፋት ካልሆነም ደግሞ ከአካባቢው መራቅ ይጠበቅብናል። በትልልቅ ህንፃዎች ውስጥ ከሆንስ ከህንፃዎቹ ለመውጣት አለመሞከር፣ አሳንሰር ወይም ሊፍት በፍጹም አለመጠቀም፣ ከደረጃዎች አካባቢም መራቅ ያስፈልጋል። መኪና እያሽከረከርን ከሆነ ደግሞ የኤሌክትሪክ መተላለፊያ ምሰሶዎች፣ ዛፎችና ሽቦዎች አካባቢ አለመቆም ይጠበቅብናል። የኤሌክትሪክ መስመር ምሰሶዎችና ሽቦዎችን ተሽከርካሪው ላይ ከወደቁ ከመኪናው ለመውጣት አለመሞከር ነው ያለብን። በተቻለ ፍጥነት ገላጣ ወደሆነ አካባቢ መኪናን ማቆም ይመከራል። በመሆኑም በማንኛውም ሰዓት መሰል አደጋ ሲያጋጥመን ከመደናገጥ ይልቅ እነዚህን ቅድመ ጥንቃቄዎች ልናደርግ ይገባል። መልካም ጊዜ ይሁንላችሁ።